ይቅር ካላልሽኝ አልነሳም። እንዴ!
አይ አይ ፈጣሪ አንተ አለ፣ አንተ ታውቃለህ ሁሉም ነገር ወይ ፍረድ።
እና ይቅር በይኛ። Hello guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም ከች ብያለሁ። Wow፣ ከች ያልኩትም ባጭሩ ላሳጥርላችሁ። ዛሬ በጣም ቸኩያለሁ፣ ደስም ብሎኛል። በቃ ወንድ ልጅ ካልደፈረ ደፋርና ጭስ መውጫ አያጣም ተብሏል። የሆነ ይሁን ብዬ ዛሬ ወስኛለሁና ወደ እናንተ መጥቻለሁ። ምክንያቱም በባለፈው ከእናንተ አስተያየት ፈልጌ ነበር። ልሂድ እንዴ፣ ምን ይዤ ልሂድ፣ ምንድን ነው የሚባለው ምናምን ብያችሁ ነበር። በስነ ስርዓት ቪዲዮን እስከ መጨረሻ የሚከታተሉ ሰዎች አዳምጠውኛል፣ ነግረውኛል፣ መክረውኛል። ግማሹ አበባ ይዘህ ሂድ፣ ግማሹ ፍየል ይዘህ ሂድ፣ ግማሹ ወርቅ ይዘህ ሂድ። Reply የሚያረኩላችሁ ሰዎች አለ። ፍየል እንኳን አልችልም ያልኩ ማለት ነው። ወርቅን በተመሳሳይ፣ አበባ ግን ሳስብ በትንሽም በሆነ የአቅምቲ ይዤ እሄዳለሁ ብዬ አሰብኩ ማለት ነው። እና ምክንያቱም በዛ ነገሩ በዛ ሽሮልኛል መሰለኝ፣ ተረጋግቻለሁ። እሷም ይሄኔ ተረጋግታ ይሆናል አይታወቅም፣ ያለመሸነፍ ነው እንጂ። በነገራችን ላይ እንትን አድርጌ ነበር፣ አማላጅም ልኬ ነበር። እስኪ ደረስ ብለና ምንድን ነው፣ እንዴት ነው ህይወቷ፣ ሁኔታዋን አጥና፣ ጎብኝ፣ ገምግም፣ ምን ይመስላታል፣ እስኪ አዋራት ምን ብዬ ሰው ልኬ ነበርና ሄዶ ደርሶ መጥቷል፣ መረጃ ይዞ መጥቶ ማለት ነው። እና እንዴት ይሻላል፣ ምን ላይ ደረስክ ብዬ ስጠይቀው ከባድ ነው አለኝ። አስደንግጦኝ እንዴት ነው ከባድ የሆነ ምናምን ስለው ሴትዮዋ ይመስለኛል ያለመሸነፍ እንትን ወኔ ይዟት ነው እንጂ ትፈልጋለች፣ ግን ከአንደበቷ መግለጽ አትፈልግም፣ ማሳየትም ማስመሰልም አትፈልግም። በቃ ውስጧ እየፈለገ እያረረ ከላይ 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 አምባገነን ሆናለች ብሎኛል። ለማንኛውም እስኪ ድፈርና ሂድ አለኝ። ድፈር፣ ከመድፈር ወይ ማጣት ወይ ማግኘት አለና ሞክር ብሎኝ መከረኝ ማለት ነው። እና እንግዲህ እስኪ የሆነ ይሁን ብዬ እኔም አይኔን ጨፍኜ ሱቅ ሄጃለሁ። ምክንያቱም ታውቃላችሁ እኛ ኢትዮጵያ ውስጥ ደግሞ ሱቅ ስንሄድ በነፃነት የፈለግነውን መቅረጽም እንትን ማለት አይቻልም። ያው ከስልጣናችን እጥረት አንጻር እንደዛ ስለሆነ ዝም ብዬ ሄጄ የሆነ ነገር ይዤ መጥቻለሁ። እናንተንም አላሳፍርም እንዴ፣ ዝም ብላችሁ እንደኮመታችሁልኝ በተግባር ነው የማሳይላችሁ፣ አኮራችኋለሁና ይዤላችሁ የመጣሁትን ይኸው ይሄን ገዛሁ፣ ይሄን ገዛሁ፣ ይሄን ይዤ እሄዳለሁ። ቤትዬ፣ የኔ መኖሪያዬ፣ የኔ ቤት እስኪ የሆነው ሆኗል፣ ያለፈው አልፏል። እስኪ እንደው ዛሬ ይቅርታ አድርግልኝ ብዬ እማጸናለሁ ማለት ነው። ምን እንደሚፈጠር ደግሞ በኋላ አብረን እንመለከታለን። እና እንዴት ነው፣ ትክክለኛ ነው ገዛሁት ወይስ ተሳስቻለሁ? እኔ ባለፈውም ነግሬያቸዋለሁ፣ ከእውቀት ነፃ ነኝ። እንደዛ ነገር ልምድም የለኝም፣ የከተማ ልጅም ስላልሆንኩ ምን ተይዞ እንደሚካሄድ ምን እንደሚባል አላውቅም። እንዴት ነው የአበባ ምርጫ okay ነው ወይስ okay አይደለም? እንግዲህ ይሄ ነው የተሰጠኝ። እንግዲህ ያገኘሁትም ይሄ ነው። የተለያዩ ሱቅ ሲሄድ ይሄ ነው ያገኘሁት፣ የተሰጠኝ ይሄን ስለሆነ በቃ ዝም ብዬ ይሄን ብድግ አድርጌ ይዤ መጣሁ። ያው የመጀመሪያ ስለሆነ አትፍረድብኝ። መልኩን አለመረጥክም፣ style ኡን አለመረጥክም እንዳትሉኝ። ምክንያቱም አያያዙ ራሱ ይመስለኛል እንደዚህ ነው የሚያዘው ሽሩሩሩ መሰለኝ። እና ይሄን ይዤ እሄዳለሁ። ቤትዬ ምን እንደምትል አይታወቅም። እሺ ትበለኝ አትለኝም አላውቅም። ታስገባኝ አታስገባኝም አላውቅም። እንግዲህ አብረን እናያለን። በዚህ አጋጣሚ ደግሞ ብዙዎች ትኖራላችሁ። ይሄን ርቦት ከፍቶ ተጨንቆ አጥቶ ገንዘብ ጨርሶ ምናምን ትሉ ይሆናል። በሉ ችግር የለም። እኔ ግን ከእናንተ comment ከመጥፎ ከሚኮምቱት ይልቅ የኔ ጉስቁልና ይሻላል። ቤቴ ላይ ቢከፋ ይሻላል። ቤቴ ላይ የፈለጋችሁን በሉ። ሲጀመር የኔም family ዎች እንትን የላችሁም። ምንድን ነው መጥፎ comment የምጽፍ የለም። ትንሽ ነው መሰለኝ፣ ብዙም ጊዜም አይመጡም። እስካሁን የነበረ ግን መልካም ቤተሰብ እስከሆነ ድረስ ምንም ቅሬታ የለኝም። ምክር እንደምትሰጡኝም እንደምታበረታችሁም ተስፋ አደርጋለሁ። እንግዲህ እስኪ ወደ ቤትዬ አብረን እንጓዝ። ምን እንደምትለኝ አላውቅም። Guys፣ እንግዲህ ይኸው ደርሻለሁ ሰፈራቸውን። ዝናብ ጥሏል፣ አታዩም? እንዲሁ ውሃ በውሃ ሆኗል ሰፈሩ። አቤት እንዲሁ ያለው ዳመና እንዴት እንደሚያምር እዩት። አቤት አቤት ደስ አይልም?
መስኩ ራሱ እንዴት ደስ እንደሚል እዩት። እንግዲህ ወደ ቤት ደርሻለሁ። ይሄን መንገድ መቼም አይጠፋችሁማ የኛ መታጠፊያ መሆኑ። እንግዲህ እኔ ቤትዬን ምን እያደረገች ይሁን፣ ተኝታ ይሁን? ይኸው ገና ከርቀት እንድትመለከቱ ነው የጀመርኩት ማለት ነውና ይኸው ልብስ ምናምን ተሰጥቷል በር ላይ፣ ከውጭ ላይ ተኝታ ነው መሆኑ እኮ መቼስ ውሃ እየዋኘው። አሁን እንግዲህ ምን እንደምሆን እስኪ ምን እንደምትለኝ አያለሁ። ልግባ እስኪ። ይኸው በየቦታ ምናምን ወድቀዋል። ይኸው አቤት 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 አቤት! ይኸው ተኝተዋል መሰለኝ፣ ማንም የለም እኮ። ይኸው ተኮትኩቷል። ኧረ ኑሮ፣ ኧረ ኑሮ፣ ሰው እየኖረ ነው። ይኸው ተኮትኩቶ ግን ሸንኮራው አልቋል መሰለኝ። ይሄ ብቻ ነው እንደ የነበረው፣ ብዙ አልነበረም። እዩት እንግዲህ ሰው የሌለበት ቤት። ይኸው ምን እዚህ ወድቋል። ማን ያንሳ ታዲያ? ድሮ ነበር የሚያነሳ። የት ገቡ? ተኝተዋል መሰለኝ። ሌባ እንኳን ቢገባ አይሰሙም ማለት ነው። ለማንኛውም እስኪ ቆይ ሰላም ልበላቸው። እዚህ ቤት ሰው የለም እንዴ? ራስ ሰላም ናችሁ? አቤት ሰው
ምንድን ነው?
ደህና ነሽ? ሰው አይፈልግም። አይ አምሮበታል ሰው ለካ። አይ
መንገድ ሳይጠፋ።
መንገድ፣ አይ መንገድ ደህና ነሽ ወይ? መንገድ እንዴት ጠፋ? ያደጉበት መስሎኝ።
ሰው ወፍሮ ይመጣል።
አቤት አቤት አቤት! ደህና ነሽ ወይ? ኧረ ሰላም እንኳን በይ አልሻለሽም?
ፀጉሬን እየፈታሁ ነው።
ፀጉርሽ እየፈታሽ ነው። ወይ ራስ መንከባከብም ተጀምሯል።
ግባ፣ መቼስ እንደ እንግዳ ግባ ልበልህ እንጂ። ግባ።
ግባ።
ምን ነው በሰላም መጣ?
አዎ በሰላም ነው። በሰላም ነው።
በረደልህ?
ምን ሙቆኝ ነበር?
የምትፈልገውን አገኘህ?
የት?
እኔ እንጃ።
አሃ የምትፈልገውን አገኘሁ። አግኝቻለሁ።
ምን ነው ዛሬ መጣ?
ዛሬ በሰላም ነው።
በሰላም?
ቤት ልሂድ ብዬ ነው። ምን ነው?
ቤት ልታይ?
አዎ።
ጥሩ እሺ፣ ና ግባ።
ግባ። አይ እንኳን ከመግባት በፊት የሆነ ሆኗል። አልፎ አልፎ እስኪ እንዲገባ።
ያንተ ሰውዬ ድራማ።
ኧረ እባክሽ፣ ኧረ ድራማ አይደለም፣ ድራማ አይደለም።
ድራማ አትስራ። አያምርብህም። አንተ አርጅተሃል።
አዎ አርጅቻለሁ። ስላረጀሁት ከበስተርጅና የሆነ ሆኗል። ተናድጄ ያደረኩት ነገር ካለ ይቅር በይኝ። ወደ ቤቴ እንድመለስ ይቅር።
አሁንም ድራማ እየሰራ አዎ አዎ።
ድራማ አይደለም። አሁን ትቀበኛለሽ? ትቀበኛለሽ ወይ በመጣሁበት ቤት?
ምን ነው አበባ ለእኔ?
አዎ ለአንቺ አበባ።
ለእኔ አበባ ምን እናስመልክቶ ነው አበባ?
እሱ በኋላ እናወራለን።
እኮ ንገረኝ።
እናወራለን። የምትቀበኝ ከሆነ ተቀበኝ፣ ካልሆነ አይሆንም ብለሽ ሸኝኝ።
ተነስ። እኔ እኮ ጓደኛ
እና ውሰጂ። ይቅር ካላልሽኝ አልነሳም። አዎ እንዴ።
አይ አይ ፈጣሪ አንተ አለ፣ አንተ ታውቃለህ ሁሉም ነገር ወይ ፍረድ
እና ይቅር በይኛ። የተነሳ
አይ ይሁን።
አሁን መግባት ይቻላል?
አዎ ግባ።
እንዴ ኧረ በሩን ልቀቁ።
ግን ምንድን ነው የምትገባው?
ምንድን ነው ማለት መሀላ መሀላ እኮ
አዎ። ልትኖር ነው አይደል የመጣኸው?
እና ምን እንግድነት ይመስልሻል? ቆይ እስከ በደንብ ይኝ አላየሽኝም? ማነኝ ልትኖረ የምትይ?
ገብቶ ልትኖር ነው የመጣኸው ወይስ ወሬ አውርተህ ልትሄድ ነው የመጣኸው?
ይሄ የመኖሪያ ነው ወይስ የወሬ ነው መስሎ አመጣጥ?
ልትኖር ከሆነ ማለት ነው ሁለተኛ እንደፈለግኩ ልወጣ እንደፈለግኩ ልገባ ትቻችሁ ላልሄድ እንዴት እንዳሰቃየኝ እኔ ነኝ የማውቀው። እንዴት ሰሞኑን ስሰቃይ
አሁን የሁሉ በቃ የኔ ጥፋት ብቻ ነው። አሁንም ጭቅጭቅ አልተውም። ይሄን ጭቅጭቅ ትቼ እኮ ነው ወጣሁት። አሁንም ጭቅጭቅ። ኧረ ጌታ ሆይ፣ ኧረ ጌታ ሆይ። ልጆቹስ?
እንደራሴ ከብቶች ጋር ኢዮብ ተኝቶ።
እና ደህና ነሽ? ኧረ እንደው
ደህና ነኝ።
ተሳስቼ ነው መሰለኝ ቤት ተሳስቻለሁ እንዴ?
የመጣሁት።
ምን ማለት ነው?
ታዲያ እንዴት ነው?
ተቀየረብህ ሁሉ ነገር?
በጣም ተቀይሮብኛል።
ታዲያ ላይቀየር ነበር? ምን ነው ፈራርሷል ብለህ አስበህ ነበር? እንደዛ አስበህ ነው አንተ?
ምን?
ቤቱ ይፈራርሳል ወይም
ይፈራርሳል? ለመፈራረስማ እኔ እዚህ ቆይቼ በሆነ ይፈርስ ነበር እኮ። አፈርስ ነው እኔ ራሴን አፈርስ እንደ ለማፈረስ በሆነ
እንዳይፈርስ ነው እንዴ ወጥተህ ሄድከው?
እና ታዲያ እዚህ ቁጭ ብዬ በሆንማ ይሄን ንብረቱም ተሰባብሯል፣ ቤቱም የሚሆነው ይሆን ነበር። አካላችን ራሱ ፈርስ ነበር።
እኔ እብድ ነኝ።
አንቺ እብድ ነሽ አላልኩም። ብትሆኝም ባትሆኝም እኔም እብድ ልሁን።
ቤቴ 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 የምትል ሴት እብድ ከሆነ በእናንተ አልኩ እኮ ተሰባብሯል።
ብቻ ሰላም ለመፍጠር ነው። ማን ይብዳል? እኔም እብድ ልበል ልሁን፣ ግን እኔ ሰላም እንዲፈጠር ሰላም እንድናገኝ ብዬ ነው እንጂ
አይደል?
ቤቱ እንዲፈርስ ያልሆነ የሆነ እንዳልሆን ፈልጌ ነው። ለምንድን ነው የማይገባሽ አንቺ? አሁንም ትንሽ ተረጋጊ እንጂ አስቢ።
እኔ ነገር እኔ ነገር አልፈልግም፣ ግን አለ አይደለ ችግር የለውም።
እንደው
ለልጆች ስለምታስፈልግ ለልጆች መኖር አለብን።
እኔ በርዶልሻል። እኔ እንደ እኔ አስበሽበት calculate አድርገሽ ሰላም ወደ መፍጠር ይሻላል ብለሽ ያሰብሽ መስሎኝ እንጂ አሁን ነገር ነገር የሚያስብልሽ ከሆነማ ተሳስቼ ነው ማለት ነው የመጣሁት።
ምንድን ነው ነገር ነገር? እኔ ነገረኛ ነው እንደሚመስለው ስታይ?
ታዲያ እንዴት ነው እንደዚህ ነው እንደሚባለው?
እኔ ነገረኛ ነው እንደሚመስለው ስታይ?
እና እንዴት ነው ከአሁን ቤት እንዲፈርስ ነው እንደፈልጌ ነበር።
አይ እንደዚህ አልጠበቅኩም ነበር አልክ። እንዴት ጽድት ብሎ ስላየሁ ነው።
ቢጸዳም ቢቆሽሽ እንግዲህ ቤት ነው።
እኮ።
ብቻሽን ብዙ ነገር እንደማታረጊ ቢቆሽሽም መቼም ለመቆሸሽ አይደለም፣ መስሪያ ቤት አይደለም።
ማንኛውም ሰው
ለምን የተቀጠረ ሰራተኛ ኖሮ ደሞዝ እየተከፈለው
ለቤቱ የሚሸነፍ የለም። ለቤቱ የሚሸነፍ የለም። ማንም ሰው ለቤቱ አይሸነፍም። ይሄን ማወቅ
ቢሸነፍም አንድ ሰው ብቻውን ሶስት ዛፍ ላይ አይወጣም፣ አራት ዛፍ ላይ አይወጣም።
እኔ ቻልኩ ወጣሁ።
በቃ ከቻልሽም ጥሩ። ታዲያ ጥንካሬ ቤት እንዲፈርስ ያደርጋል እንዴ? እንዲጠነክር ነው እንጂ።
አላልኩም።
ታዲያ እንዲፈርስ ነው እንዴ ጠብቄ የነበረ የምትይው ምናምን? አይ አይ እንደው ሰላም አገኛለሁ ብዬ ነበር የመጣሁት።
ሰላምህን ማንም የነካ የለም። ራስህ
እንደውም አሁን ከነገር ሁሉ በረድ ብለን ወደ ፊት በደስታ መልካም ፊት የሚሰጥኝ መስሎኝ እንጂ አሁን በነገር የምትቀበይኝ መሰለኝ እኔ።
ማለት እኔ ነገር አሁን ነገር አመጣሁ። በጠየከኝ ልክ መልስ መለስኩልህ።
መልሱ ነው።
ሄድክ፣ በረደልህ፣ መጣህ።
አሃ፣ ስለዚህ አንቺ አልበረደልሽም።
እኔ የትም አልሄድኩም፣ አልሞቀኝም።
የት ማለት አሃ፣ እዚህ ስለ ቁጭ ስለዚህ ሞቆልሻል፣ አልበረደልሽም፣ ንፋስ አልገባ።
እኔ የሚሞቀኝም የሚበርደኝም ነገር የለም። ከነፈሰው ጋር አልነፍስም። እኔ ቤቴ ነኝ፣ ቤቴ ነኝ።
ማነው ከነፈስ ጋር የሚነፍሰው ታዲያ? ታዲያ እዚህ ቁጭ ብለን
አንተ ወጣህ መሄጃ ስላለህ፣ ዘመድ ስላለህ፣ አዝማድ ስላለህ ሊሆን ይችላል። እኔ ብወጣ መንገድ ላይ እንዴት ዋልሽ እንዴት አደርሽ የሚለኝ ሰው የሌለ ወጥቼ የት ነው የምሄደው?
ስለዚህ አሃ፣ ስለዚህ እኔ ዘመድ ሞልቶኛል፣ ዘመድ ሌለ ኑሮ።
እኔ የምወጣው የት ነው የምሄደው? አዎ። እንግዲህ
ስለዚህ ለምን መጣህ እኮ ነው አሁን ይሄ።
አላልኩም። እኔ ይቅርታ ብያለሁ። ይቅርታ
ከዚህ በላይ ምን አይነት ንግግር አለ?
ጓደኛ
ሰው አለ፣ ሰው ሞልቷል እኮ ነው እያለ ያልሽ። ስለዚህ ለምን መጣህ ነው ሰሞኑ እያሉ።
አይደለም የወጣህ
እኔ የወጣሁበት ደግሞ አማርኛ እየነገርኩሽ ነው። ቁጭ ብለን እንደዚህ ከመጨቃጨቅ ሰላም ለመፍጠር ነው። እስኪ ከሄድኩ በኋላ ተጨቃጭቀሻል ወይስ እኔ ከሄድኩ በኋላ እዛ ተጨቃጭቀሻል?
ዞሮ ዞሮ ይሄ ለሌላ ነገር ሳትወስድ ለልጆችህ መኖር ስለምታስፈልግ ብቻ ነው። ለልጆችህ መኖር አለብህ።
እኔ ይቆረቆረኛል ይቆረቆረሻል ብዬ ነው። ምክንያቱም ያደረግነው ነገር ጥሩ ነው ወይ ትክክል ነው ወይ ብለን ብቻችን እንድናስብ ያደረኩት ውሳኔ ነው እንጂ እዚህ ቁጭ ብዬማ መጨቃጨቅ መች ከበደኝ? ይሄ ማውራት መች ከበደኝ?
እሺ። አይ እኔ አልጨቃጨቅም።
ያረግሽው ያረኩት ነገር ምንድን ነው?
ነገረኛ ሴት ከሆንኩሽ
ያረግነው ነገር እንዴት ነው? ትክክል ነው? እሱ ትክክል ነው? እሷ ናት ትክክል? ምንድን ነው መሆን ያለብን? ይሄን እንድናስብ ብዬ ነው ዞር ያልኩ እንጂ ወይ ተሸንፌ ወይ ፈርቼ ወይ ዘመድ ስለሞላኝ። ዘመድ ለትዳር ይሆናል።
ሴት ብዙ ነገር ትችላለች፣ ግን ተስፋ ከቆረጠች ቆረጠች ነው።
አዎ፣ ሌላ ወንድ ግን አይችልም። አላልኩም እያሉ አላልኩም። ምን ማለት ነው?
ይሁንልሽ። ለማንኛውም መታል ተምረህበታል። ክፉንም ደህናውንም ሰው መልካም ሰውንም መልካም ሰውንም መጥፎ ሰውንም አይተሃል፣ አይተህ መጣህ አይደል?
አንቺም ተምሬሽ ይሆናል ልብ ካለሽ አስበሽ ከሆነ ተምሬሽ ይሆናል። እኔ ሰውን ለማየት ሳይሆን የራስን ሕሊናዬ ኑሮን ለማየት ነው ቁጭ ያልኩት እንጂ የሰውን ለማየት አይደለም። የሰውን አይቼ አይደለም የእኔን የሚያኖረኝ። እኔ ያደረኩት ነገር ምንድን ነው? ትክክል ነበርኩ ወይስ ተሳስቻለሁ? ከራሴ ጋር እንድናበብ ነው ወጣ ያልኩት።
ራብ ለእኔና ለአንተ አዲስ አይደለም። ራብ እንኳን ትቋቋማለህ አውቃለሁ። እኔም እቋቋማለሁ።
ረሃብ አይደለም ምንም የሚያኖረኝ ይሄ ጭንቅላቴ እየሄድ ያለው እያደረገ ያለው ትክክል ነው ወይስ ተሳስቷል? ምን መሆን አለበት በምን ነው እንጂ።
እሺ አሁን ትክክል ሆኖ መጣ። ትክክል ምን ተሰምቶ መጣ?
ትክክል ባይሆንም የግድ ለቤት መኖር አለብኝ መከራም ተቀብዬ።
አልኩህ እኮ ታስፈልጋለህ።
ስለዚህ አንቺ ታዲያ እንኳን ደህና መጣ፣ እንዴት ቆየ፣ የሄድክበት ምንድን ነው፣ ምን ተምረህ ምን ሆን እንጂ ቤቱ እንዲፈርስ ነው አላማ እንዴት ነው? መሄጃ የለኝም። እኔ ከዚህ መሄጃ የለኝም። አማርኛ ራሱ ሰልችቶኝ ነው ለራሴ ዞር ብዬ ዛፍም ከዲች ውስጥ እንድተኛ ብዬ ወጣሁት። አሁን ዘመድ ሞልቶልሃል።
እሺ አንተ ዘመዶች ሲነኩብህ እንዲህ ነው የሚያደርገው።
እኔ ዘመዶች ለምን ይነካሉ? ሲጀመር ከእኔ ጋር ነው እየኖርሽ ያለሽው። ችግር ካለባቸው የራሳቸው ጉዳይ ወደዛ።
እሺ አልነካም አልነካም።
አዎ እኔ ጋር ጉዳይ ካለሽ ከእኔ ጋር ከምን እንደዚህ እንደዚህ ነኝ አለቀ። ሰው በሌለበት ለምን እጠራል? መቼም ማንም የማንም ስነካ መቼም ደስ እንደማይል ታውቂያለሽ።
ይሁን አትጩህ፣ ህፃኑ ይነሳል።
አይ እንደው ምን ይሻለኛል?
ምንድን ነው ምን ይሻለኛል?
እዛ ሲሆን ወደዚህ ያሳስበኛል ልጆች ቤቴ እያልኩ እዚህ ሲመጣ ደግሞ ፍቅር ደስታ የለም።
ቆጥረሃል ስንት ቀን እንደሆነ?
እኔ እንድቆይ ምን እንደሆነ የምትፈልጉት?
ኧረ በስመ አብ ምን እንድትሆን አለኝ።
ታዲያ እዛ ሲሆን ቤቴ ልጆች እያልኩ አስባለሁ። እዚህ ሲመጣ ደግሞ ፍቅር ደስታ።
እሱማ ቤቱ የማይሰራ የቤቱ ስራ የማይሰራ የውጭም ስራ የማይሰራ መስሎት ነበር፣ ግን አንድም ነገር አልጎደለም።
ወይኔ ቆይ የሄድኩበት እንዳይሰራ ብዬ ነው፣ ቤት እንዲጎዳ ብዬ ነው።
እንጃ።
እንዴት ነው የምትረጂ ታዲያ አንቺ? እየነገርኩሽ እኮ ነው ከመጨቃጨቅ እንደገና ደግሞ መሄጃ የለኝም ጥያቄ የለኝም ስለምትይ እንደው እስኪ ለወንድ ልጅ ነኝ ጨከን ልበልና ራበኝም ጠማኝም ደከመኝም ሰው አገኘው መጣሁም ልውጣ ብዬ ወጣ። አሁን ደግሞ የቤት ውጭ ስራ እንዳይሰራ ቤት እንድትወድቅ
እሺ በቃ ተውኩኝ። አሁን ዝም ነው አማራጭ፣ ምንም አይደለም። ይሁንልህ፣ ችግር የለውም። ምሳ በልተሃል? ያ ምሳ
ማን ሰራልኝ ነው የምበላ። እኔ በምግብ አይደለም የምኖረው።
ምሳ በልተሃል ወይ? ጥያቄ ነው የተጠየቀው። በልቻለሁ ወይ አልበላሁም? ሰውዬ አሁንም ነገር አትፈልገኝ። ምሳ ካልበላ ምሳ ላቅርብልህ፣ እንጀራ ጋግሬያለሁ። ምሳ ከበላህ ደግሞ ይኸው ጣፋጭ ትወደዋለህ። አይ ሱዳን ላይ እያለ ትከተክተው ነበር አይደል?
ድሮ ነበረ፣ ተቀየረ። ሁሉም ቦታውን ቀይሮ።
ያዝ።
ምንድን ነው ደግሞ ይሄ ቦካ ነገር?
የታሸገ ነው እንደዚህ የታሸገ ስለሆነ ነው።
እስኪ ልቅመስ እስኪ ቤቴ።
ብላ። የበላ ወድቆ አይወድቅም።
ከተገፋማ ይወድቃል።
መብል የሚወድ ሰውም ስራ ጠንክሮ ይሰራል፣ አይሰንፍም።
ከተገፋማ ይወድቃል።
አይደል?
ራሱን አይጥልም እንጂ ከገፉት ይወድቃል። የበላና የተማረ አይወድቅም የሚባለው ራሱን አይጥልም እንጂ ራሱን አይጥልም እንጂ እኔ ቢገፋ ይወድቃል።
ውሸት ነው። ውሸት ነው። እኔ አልገባሁም። ሰውዬ አሽሙር አትናገር፣ አሽሙር አትናገር። እኔ የገፋው ሰው የለም።
ከፍተሽ አትብለሽ።
ከተገፋ ይወድቃል።
አዎ፣ ከተገፋ ይወድቃል።
ቅኔና አሽሙር ምናምን አታውቅም ያውቃሉ።
እና አይወድቅም ተብሎ እንደውም ተራራ ራሱ ፈርሳል። ፈጣሪ ያቆመ ራሱ እንኳን
እሺ እንጀራ ትበላለህ?
ኧረ አልበላም። ምንም እራትን እዛ እበላለሁ።
እራትህን
Family ዎቼ እንግዲህ እንደጠበቅኩት አላገኘሁም። ልሳቅ እንጂ ብቻ ተሳክቶልኛል። ጥሬ ገርቼ ገፍቼ ደፍሬ ተሳክቶልኛል መሰለኝ።
ሁሉም ነገር እኛ ቤት በካሜራ
የሆነው ነገር የሚሆነውንም አሳያቸዋለሁ።
አዝናለሁ።
የቀጣዩን ክፍል እንግዲህ አቀባበል በጭቅጭቅ ሆኗል። እንግዲህ እየቆየ እያደረ ምን እንደሚፈጠር አላውቅም። ፈጣሪ መልካሙን ላክልኝ። እስከ ሀሳብ አስተያየታችሁን ስጡ። ደህና